ጤና ይስጥልን ውድ የማገር መገናኛ ቤተሰቦች በሙሉ እንዲሁም አዳዲስ እንግዶች፣ በዛሬው ዕለት የማገር እንግዳ በተሰኘው ዝግጅታችን ዘወትር እንደምናደርገው የሀገር ጉዳይ፣ የኢኮኖሚ ጉዳይ፣ የባህል፣ የቋንቋ እና ቋንቋ ነክ ጉዳዮች፣ የታሪክ ጉዳዮችን የምንዳስስበት እንግዶችን እንጋብዛለን። በዛሬው ዕለት የታሪክ ምሁር ፕሮፌሰር ኃይሌ ላሬቦን ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ከሁሉ በፊት ፕሮፌሰር ኃይሌ ላሬቦ የማገር እንግዳ ሆነው ስለቀረቡልኝ እጅግ አድርጌ አመሰግናለሁ።
እኔም ማገርን ስለጋበዘ ከልክ በላይ አመሰግናለሁ። እድሉን ስለሰጣችሁ ደስ ብሎኛል።
በጣም እናመሰግናለን። ውድ የማገር መገናኛ ቤተሰቦች ተከታታዮች ሁሉ ፕሮፌሰር ኃይሌ ላሬቦን ታውቋቸዋላችሁ ብዬ አስባለሁ። በትክክለኛ ደረጃ ለታሪክ የቆሙ፣ ከ University of London በታሪክ እንግዲህ በአፍሪካ ታሪክ እንዲሁም በ Oriental Studies PhD ያቸውን ያገኙ ሲሆን በአሁኑ ጊዜ በአትላንታ ጆርጂያ በኮሌጅ ውስጥ አስተማሪ ናቸው። በፕሮፌሰርነት ያገለግላሉ። እንዲሁም ያለምንም ገደብ እውነቱን የታሪክን ሀቅ ይዘው ፊት ለፊት ከማቅረብ ከማስተማር ወደኋላ የማይሉ ናቸው። ፕሮፌሰር ኃይሌ ላሬቦ በተለይ የሮክፌለር Fellow በሚባለው ኖርዝ ካሮላይና ውስጥ በሚገኘው Humanity Center ሽልማት የተሸለሙ ናቸው። ሌሎችም የተለያዩ ሽልማቶች አግኝተዋል። ሁሉን ነገር እንዘርዝር ብንል በደንብ ጊዜ ይወስዳል። እሱን ወደፊት የ biography ጉዳይ ላይ ስንገባ በደንብ እንመጣበታለን። በዛሬው ዕለት ፕሮፌሰር ኃይሌ ላሬቦ ጋር የተለያዩ የሀገራችንን ጉዳዮች እንነጋገራለን። ልጀምር እንግዲህ ወደ ውይይታችን እንግባ። እንደሚያውቁት ስለ ኢትዮጵያ ስለ ሀገራችን አንድ አይነት ወይም ተቀራራቢ አረዳድ ያለዎት ነዎት እርስዎ እና ታሪክን በትክክል የሚያቀርቡ ምሁር ነዎት ብለን ብዙ ጊዜ ተመልክተናል፣ ተከታትለናል የእርስዎን ስራዎች። እንደሚያውቁት አሁን በሀገራችን ያለው ቀውስ በተለይ በአማራ ማህበረሰብ ላይ ትልቅ የሆነ ዘመቻ ታውጆ እየተካሄደ ነው። ይሄ አሁን በአማራ ላይ እየተደረገ ያለው ጥቃት ድንገተኛ ነው ብለው ያስባሉ ወይስ ቀደም ብለው እየተገለባበጡ ከመጡ ታሪኮች ጋር ተያይዞ ወደዚህ ይመራ ነበር፣ አሁን ወዳለው ዘመቻ ይመራ ነበር ብለው ያስባሉ ወይ?
አዎ፣ ይሄ እንግዲህ ሰፊ ታሪክ አለ ከዚህ ዘመቻ በፊት። አንደኛ አማራ ማለት ምን እንደሆነ ማየት አለብን። ለምን እንደቆመ ማየት አለብን። በታሪክስ እንዴት እንደተገለጸ፣ ይህን ነገር ደግሞ አዲስ ነገር እንዳልሆነ፣ ከዚህ በፊትም በተለያዩ ኃይሎች ይልቁንም ኢትዮጵያን ለመከፋፈል፣ ነፃነቷን ለመንጠቅ፣ ይልቁንም ደግሞ የጥቁር ሕዝብ ኩራት ሁና በመቆሟ ብዙ ያልተደሰቱ ኃይሎች አማራ የሚለውን ሕዝብ ወይ ደግሞ ቃል በተዛባ መንገድ እየተጠቀሙ ኢትዮጵያን ለመከፋፈል ሞክረዋል። ግን አውሮፓውያን ወደ ኢትዮጵያ ሲወጡ በ nation state መንግስታት አቋቁመው፣ በጎሳ፣ በነገድ፣ በምን መንግስት አቋቁመው ዓለምን ሊቀራመቱ ሲጀምሩ ወደ አንድ ገዢ መደብ ሆኖ ተወሰደ። ይህንን ለማድረግ የበቁት ጣሊያኖች ነው። ጣሊያኖች በቀጥታ አላደረጉትም። መጀመሪያ ኢትዮጵያን ከፋፍሎ ሊገዙ ሲፈልጉ በሁለት ነው የከፋፈሉት። የትግሬ መንግስትና የሸዋ መንግስት።
ያ በአድዋ ጦርነት ስበታተን ሀሳቡ ጽንሰ ሀሳቡ ስጠፋ በኋላ ደግሞ የዳር ፖለቲካና የማዕከል ፖለቲካ፣ የማዕከል መንግስት ፖለቲካ እያሉ ኢትዮጵያን መከፋፈል ጀመሩ። ያ እስከ 1930ዎቹ በዛ መልክ ይሰሩ ነበረ። የዳር ፖለቲካ ምንድን ነው? መኳንንቱን እየከፋፈሉ ከማዕከላዊ መንግስት ጋር እንዲጣላ፣ እርስ በእርሳቸው እየተዳከሙ መንግስት ጥንካሬ እንዳያገኝ፣ በመጨረሻ ላይ እርስ በርሱ ሲባላ፣ እርስ በርሱ ሲጣላ ኢጣሊያ አስታራቂ ሁና ገብታ ሀገሩን ለመያዝ እንድትችል የሚያሳይ ስልት ነበረ። ግን ያም አልሰራም። ምክንያቱም በ1930ዎቹ አፄ ኃይለ ሥላሴ የጣሊያን ኢላማና ስልት አከሸፉት። ምክንያቱም አብዛኞቹ መኳንንት አንድ በአንድ በማዕከላዊ መንግስት እጅ ስር ለመግባት በቁ። በዚህ ምክንያት ጣሊያኖች ደስ አላላቸውም። ከዚያም የከፋ ደግሞ ኢትዮጵያውያን በየቦታው ሄደው ተምረው የመጡት የአውሮፓን ስልጣኔ አይተው፣ የአውሮፓን ጠባይ አይተው ከኛ የሚበልጡት በቴክኖሎጂ ነው እንጂ በሌላ በምንም እንደማይሻሉ ከተረዱ በኋላ በሀገር ቤት ውስጥ ከእናንተ ከነጮቹ አናንስም የሚል አስተሳሰብ፣ የሚል አስተያየት እና ሁናቴ አኳኋን መፍጠር ጀመሩ። ሲጀምሩ አውሮፓውያን ያን አፍሪካውያንና ብቻ ሳይሆን ዓለምን ይቆጣጠሩ ስለነበረ ደስ አላላቸውም። እነዚህ እኛ ታላቅ ሕዝብ መሆናችንን፣ ልዩ ዘር መሆናችንን እየካቸውና መማር አለባቸው። ለምሳሌ አንድ ፕሮቻስካ የሚባለው ለጣሊያን ወረራ እንዲያመች ከኢትዮጵያ የተባረረ ሰው ነው። የኢትዮጵያ የባሩድ በርሜል የሚል መጽሐፍ ጻፈ። እንግዲህ አማራ የሚለው የአማራ ጥላቻ፣ የአማራ ዘመቻ የተጀመረው በዛ ነው። በዛ መጽሐፉ ምን ይላል? ኢትዮጵያ ካልተከፋፈለች፣ በጎሳ ካልተለያየች የነጭ ዘር ማብቂያው ነው። በእስያ ውስጥ የቢጫ ዘር አለ፣ እዚህ ደግሞ የጥቁር ዘር ኢትዮጵያ፣ አፍሪካ፣ ኢትዮጵያ የሚባል አለ። ይህንን ዘር ካልበታተን ነው በስተቀር የእኛ እድሜ በአፍሪካ ውስጥ በጣም የተገደበ የተወሰነ ይሆናል። ይህንንም ለማድረግ ማድረግ የምንችለው ምንድን ነው? ህዝቡን አማራ የሚባል ነገድ እንዴት እንደ ጨቆነና እያንዳንዱ ነገድ ደግሞ ራሱን ችሎ ነፃ የሚወጣበትን መንገድ ከፍለን ከፍተን ህዝቡ እርስ በርሱ እንዲጣረስ ለማድረግ ስንበቃ ነው። ሁለት ነገሮች መጠቀም አለብን። አንደኛ ኦርቶዶክስ እምነትን፣ ሁለተኛ አማራ የሚባለውን ነገድ ብሎ ጻፈ። ያ መጽሐፍ ከፍተኛ ሽያጭ አገኘ። በተለያዩ ቋንቋዎች ተተረጎመ። ለጣሊያንም ደግሞ እስካሁን ድረስ ምንም እድል አግኝቶ የተለያዩ ተጠቅመው ምንም አልሰራላቸውም ነበር። ይሄ መጽሐፍ ግን እድል ሰጣቸው። ብዙዎቹ ኢትዮጵያን እንደ በአንድ ጨቋኝ ነገድ ስር የሚማቅቁ ብሔረሰቦች ለማየት እንደሆነ ለማየት በቁ ማለት ይቻላል። ለጣሊያንም ኢትዮጵያን እንድትወር መንገድ ከፈተላት ማለት ይቻላል። እንግዲህ በአመት ባልሞላ ጊዜ ውስጥ ጣሊያን ኢትዮጵያን ወረረች። ያ 5 ዓመት ፈጀ። ኢትዮጵያን ተዋጉ። ነገሩ ምንድን ነው? ጣሊያን ለኢትዮጵያ ያሰበችው ጥፋት ለራሷ በቃ፣ በራሷ ላይ ሆነ። ምክንያቱም ጣሊያን ራሷ በውጭ ሀገሮች ኃይል ተይዛ ሙሶሊኒ ራሱ ያንን በኢትዮጵያ ጦርነት የከፈተው ተሰቅሎ ሞተ። የጻፈው የአውስትሪያ ሰውዬ ራሱ ኦስትሪያ ኢትዮጵያ ሳይሆን ኦስትሪያ ራሷ መጀመሪያ በጀርመኖች በሂትለር ቀጥሎም ደግሞ በሀያላን መንግስታት ተያዘች። እንግዲህ ለኢትዮጵያ የተባለው ለራሳቸው ሆኖ ቀረ ማለት ነው። ነገሩ እዛ ያበቃ መሰለኝ። ኢትዮጵያም ነፃ ሆነች። ኢትዮጵያውያን ወደ ከፍተኛ ስልጣኔ ለመድረስ የአውሮፓን ቴክኖሎጂ መውሰድ አለብን ብሎ በየቦታው ትምህርት ቤት ተከፈተ። ከነዛ ትምህርት ቤቶች ከተከፈቱት የአዲስ አበባ ዩኒቨርሲቲ ነው። እንግዲህ እነዚህ ዩኒቨርሲቲ ተማሪዎች የተማሩት የአውሮፓን ስልጣኔ ነው። የአውሮፓን ስልጣኔ ማድነቅ ጀመሩ። ብዙዎቻችን ማወቅ የሚገባን እነዚህ ተማሪዎች የ19፣ የ20 ዓመት ልጆች ናቸው። እነ ካርል ማርክስ፣ እነ ሌኒን ማንበብ ጀመሩ። ልክ በዛ አይን የኢትዮጵያን ህብረተሰብ ሲመለከቱ፣ እንግዲህ ታሪክ የማርክስ ሌኒን ታሪክ የተጻፈው በፍጹም የተለየ ህብረተሰብ ነው። ምክንያቱም የአውሮፓ ህብረተሰብ እና የኢትዮጵያ ህብረተሰብ ምንም ግንኙነት የለውም። እነሱ ግን ያንን መሳጫና ተጨቋኝ ማግኘት ስለሚገባቸው በያን ነፃ አውጪ ድርጅቶችም በሌሎችም ተረድተው ጨቋኝ ነው በማለት ለመጀመሪያ ጊዜ ዋለልኝ መኮንን መጽሐፉን ጻፈ። እንግዲህ እሱ ራሱ ይጻፍ፣ ብዙዎቹ እንደሚሉት ከውጭ ኢትዮጵያ ጠላቶች ይልቁንም ከኤርትራውያን ነፃ አውጪ ድርጅቶች እርዳታ አግኝቶ ነው ይባላል። ያ ሌላው ተማሪው ተቀበለ አላንዳች ማሰብ። ምክንያቱም አንዳቸውም የታሪክ ምሁር ወይ የታሪክ አዋቂ ነበር ማለት አይቻልም። ብዙዎቹ ሐኪሞች ናቸው ወይ ኢንጂነሮች ናቸው። እንግዲህ የታሪክ እይታም የላቸውም ማለት ይቻላል። እንግዲህ እነዚህ ተማሪዎች ናቸው ለመጀመሪያ ኢትዮጵያ ቋንቋ በአማርኛ ቋንቋ አማራ እንደ ጨቋኝ አድርገው፣ በመጨረሻም ሌላው ተጨቋኝ፣ ሌላው እንደ ምንድን ነው እንደ በእስር ቤት እንደሚማቅቅ ብሔረሰቦች አይቶ አድርጎ ያቀረቡት። ያ ሀሳብ በመጨረሻ ላይ መንግስት ሲወድቅ፣ ወታደር መንግስቱን ሲረከብ ሳለ የተማረ ወታደርም ስላልነበረ እነዚህ ተማሪዎች አብዛኞቹ በመንግስት ውስጥ ሰርገው ገቡ። መንግስትም ተጠቀማቸው። በቀጥታ መንግስት አማራ ጨቋኝ ባይልም በአነጋገሩ ግን ግልጥ ነበረ። ጨቋኝና ተጨቋኝ መደብ አለ። በግልጽ አማራ ብሎ አልተናገረም። ምክንያቱም በኢትዮጵያ የሰራተኛ ክፍል የለም። ምክንያቱም በካርል ማርክስ እና በሌኒን ቋንቋ የኢንዱስትሪ አብዮት ስለነበረ ሰራተኛና የካፒታል ባለቤት ነበር። በኢትዮጵያ ያ የለም። ወደ ገበሬዎች ቢቀይሩ ያው ጭሰኛና የመሬት ባላባት ከበርቴ አለ። የመሬት ከበርቴ በእነሱ አስተሳሰብ አማራ ነው። በዚህ ምክንያት በቀጥታ ባይሉም በአዙሪት አማራ ጨቋኝ እንደሆነ ያሳዩ ነበር ማለት ነው። ከዚያ የመንግስት የወታደር መንግስት ርዕዮተ ዓለም በሁላ የተመሰረተ እንደመሆኑ መጠን ይህን ያህል ጥቅም ሊሰጥ አልቻለም፣ ፍሬም አላፈራም። በመጨረሻ ላይ ሁለተኛው ውሸት ደግሞ መጣ። ይኸውም በወያኔ የሚመራ መንግስት ነው። የወያኔ መንግስት በግልጥ የኢትዮጵያ ጠላት አማራ ነው ብሎ ወደ መጨረሻው ግብ አሁን ወዳለንበት አመጣን ማለት ነው። አንድ ነገር ግን ጣሊያኖች ኢትዮጵያን በያዙ ጊዜ አማራን ማጥፋት የሚል፣ አማራንና አማርኛን ልክ ፕሮቻስካ በጻፈው መሰረት ማጥፋት በሚል ዘመቻ ተሰማርቶ ነበረ። ይህንን ያሉበት ምክንያት ሁለት ነበር። አንደኛ፣ ኢትዮጵያን ከፋፍለን ካልገዛን ሁላቸውም እዚህ አማርኛ መናገር ከቀጠሉ አንድነታቸውን ስለሚያጸኑ በኢትዮጵያ ብዙም ልንቆይ አንችልም። በሁለተኛ ደረጃ ኢትዮጵያ በግብርም ሆነ በሕግ ጣሊያን፣ ታላቋ ጣሊያን መሆን አለባት፣ ኢትዮጵያውያን በጣሊያኖች መተካት አለባቸው ብሎ በጥቂት ዓመታት ውስጥ ወደ 10 ሚሊዮን ጣሊያኖችን ሊያሰፍሩ እቅድ ነበራቸው። ይሁንና ችግሩ እነዚህ ጣሊያኖች ከተለያየ የጣሊያን ክፍል ነው የሚመጡ። አብዛኞቹ ከደቡብ ቢሆኑም የሚናገሩትም ቋንቋ በጣም የተለያየ ስለሆነ እርስ በርሳቸው በጣሊያንኛ ሊገልጡ፣ ጣሊያንኛ ለመናገር ችግር ይሆንባቸዋል።
በዚህ ምክንያት የሚቀላቸው አማርኛ ሆኖ ስለሚገኝ እነሱ ራሳቸው አማርኛ በመናገር የጣሊያንን ኢላማ ሊያከሽፉ ይችላሉ። በዚህ ምክንያት ይሄ እንዳይሆን አስቀድመን አማርኛ የሚባለውን ቋንቋ ማጥፋት አለብን ብለው ዲአማሪሳሲዮኔ ማለት አማርኛን ማጥፋት በሚል ዘመቻ ተሰማርተው ነበር። ግን በመጨረሻ ላይ አላዋጣላቸውም። ምክንያቱም ይሄ 10 ሚሊዮን እናመጣለን በጥቂት በ3 ዓመታት ውስጥ ያሉት በ5ቱ ዓመታት ከ100 ከ200 ሰው በላይ ሊያሰፍሩ አልቻሉም። እቅዳቸው በሙሉ አልሰራም። ሁለተኛም ደግሞ አማርኛ ብዙዎቹን ጣሊያኖቹንም ሳይቀር የሚያገናኛቸው፣ እንደፈሩት የሚያገናኛቸው ቋንቋ ሆኖ ቀረ። በመጨረሻ ላይ በሌሎቹ ብሔረሰቦች ላይ ተመስርተን አማራን አጥፍተን እንገዛለን ያሉት እነዛ ብሔረሰቦች ይልቁንም በኦሮሞ ሕዝብ ላይ ነበረ ዋና እምነታቸው። እንደነ አበበ አረጋይ፣ ሌሎችም ዱኪ ማነው ስማቸው ጠፋብኝ። እንደዛ የመሰሉት ከፍተኛ ተዋጊዎች ስለነበሩ አሁን ኦሮሞዎችን ራሳቸውን ጭንቅላት የሌለው ህዝብ አማራ በመግዛቱ እውነቱን ነው በደንብ ገብቶት ነበረ። እነዚህ የማይረቡ ሰዎች ህዝቦች ናቸው፣ እኛም መጨቆን አለብን ወደ ማለት ደርሶ ነበር ማለት ነው። ኢላማቸው በሙሉ በሙሉ ከሸፈ። እንግዲህ ዲአማሪሳሲዮነ አማርኛን ማጥፋት የሚለው ስልታቸውም ሳይሰራ ቀረ። ኢትዮጵያን ወደ ታላቋ ጣሊያን መቀየር የምንለው ኢላማም ሳይሰራላቸው ቀረ። ግን የኢትዮጵያ ተማሪዎች ልክ እንዳልኩት በዋለልኝ መኮንን ከውጭ ኃይሎች ጋር ይልቁንም ከኢትዮጵያኖች ጠላቶች ጋር ተባብረው ያንን ጣሊያኖች ሊያሳኩ ያልቻሉትን እነሱ ከተቀበረበት አንስተው፣ ከሙታን አወጥተው፣ ከሞተበት አወጥተው ህይወት ሰጥተው አሁን ወዳለንበት ደረጃ ልንደርስ በቅተናል። እንግዲህ በጣም ረጅም ሂደት ያለው ታሪክ ነው። ታሪኩ ልክ እንዳልኩት በውሸት የተመሰረተ ነው። ምንም አይነት መሰረት የሌለው፣ ተማሪዎቹ ራሳቸው እውቀቱም ትምህርቱም ብቃቱም የሌላቸው፣ የታሪክ እውቀትም ታሪክ ምን መሆኑን የማያውቁት ተማሪዎች ናቸው። ልክ እንዳልኩት መሐንዲሶች፣ የስነ ልቡና ተማሪዎች፣ የማህበራዊ ጥቂቶች የማህበራዊ ትምህርት ተማሪዎች ነበሩ። እንግዲህ የሚያስቡት የነበረው ምንድን ነው? በገፍ ነው። አንዱ ያለውን ሌላውን ዝም ብሎ እንደ ገደል ማሚቶ መድገም ነው። እኔ የመደንቆርና የመናቆር ዘመን ብዬ እጠራዋለሁ። በዛ ሁናቴ ነው እንግዲህ ወደዚህ ደረጃ ያደረስነው።
መልካም፣ ጥሩ አድርገው አሳይተውናል የታሪኩን ሂደት። በተለይ በዚህ በ20ኛው ምዕተ ዓመት አጋማሽ ከዛ ወዲህ የኢትዮጵያ ንጉሠ ነገሥት መንግስት ተገርስሶ የሀገር መፍረስ ስጋት ያንዣበበበት ሁኔታ ነበር። የአንድ ሀገር የአንድ ህዝብነት ርዕዮት የጠፋበት አሁን ጠቅሰዋቸዋል፣ ተማሪዎቹም አካባቢ ያለው እና እነዚህ ነገሮች የዛሬው ችግራችን በቅኝ ገዢዎች ሴራ እንዲጎለብት አድርጎታል የሚል ትንታኔ አለ። አሁን እርስዎ ከገለጹልኝ አንጻር ይህን አስተሳሰብ ይጋራሉ ማለት ነው ወይ? ወይም ደግሞ የቅኝ ገዢዎቹ ሴራና የታሪካችን ጠንቅ የምንለውን ያስረዱኝ ይመስለኛል። እና እንዳው ባጭሩ አይችል ቢሉኝ ይሄ ነው ትክክለኛው ሀሳብ?
አዎ፣ የቅኝ ገዢዎች ሴራም አለ። የእኛም በኩል የእኛ የራሳችንም ድርሻ አለ። የራሳችን ድርሻ ነጮች የሚሉትን ሳንመረምር ሳንገነዘብ መቀበልና የራሳችን ሀብት እንደማድረግ እውነት እንደሆነ ቆጥረን መቀበሉ ነው። በዛ ላይ ትልቅ ስህተት ነው። እነሱ የሚያስቡት ለጥቅማቸው ነው። ከዚህ ከጥቁር ሕዝብ ብቻ ሳይሆን ከዓለም ሕዝብ ነጮችን ለመጀመሪያ ጊዜ ሊጋፈጣቸውና መብት የሰው ሰው በያለበት እኩል መብት አለው ብሎ ለማስተማር የበቃው የኢትዮጵያ ሕዝብ ብቻ ነው።
በዚህ ምክንያት ያ በኢትዮጵያውያንም ማናንሸነት ከማን ማናለብኝነት ከፍተኛ መንፈስ፣ ከፍተኛ እምነት በራሳቸው እንዲተማመኑ ፈጥሮባቸዋል። ሌሎቹም የነሱን አብነት ተከትለው፣ ለምሳሌ አብዛኞቹ የአፍሪካ ሀገሮች፣ እውነቱን ለመናገር ጃፓን ራሱ ሁለተኛ አገር ነው ነጮችን በማሸነፍ። እነሱም ምንድን ነው ያሉት? ለማሸነፍ ከቻሉ እኛ የማናሸንፍበት ምክንያት በኋላ 10 ዓመት ውስጥ ለሁለተኛ ማሸነፍ እንግዲህ አንድ አብነት ምሳሌ ፈጥረናል ማለት ነው። ያ ለብዙ ተዋጠላቸው። ጣሊያኖች ኢትዮጵያን ለቀው ቢወጡም ጣሊያኖቹን የተኩት እንግሊዞች ናቸው። እንግሊዞች ኢትዮጵያን እንግዲህ ኢትዮጵያን ሊረዱ አይደሉም የመጡት። ጣሊያኖች ኢትዮጵያውያን ማሸነፍ ሲያቅታቸው ይሄ ጥቁር ሕዝብ እስከዚህ ድረስ እኛን ሊጻረርና ሊዋጋ የቻለው እንግሊዞችና ፈረንሳዮች እየረዷቸው ነው በማለት የእንግሊዝ ግዛቶችንና የፈረንሳይ ግዛቶችን በኢትዮጵያ አካባቢ ያሉትን ሶማሌንና ሶማሊላንድ እንዲሁም ኬንያ ሞከሩ። እንዲሁም ደግሞ ሱዳንን ወረሩ። እንግዲህ እንግሊዞች በኢትዮጵያ አርበኞች ተረድተው ኢትዮጵያንም ነፃ እንድትሆን አደረጉ። ካደረጉ በኋላ ነፃ ለማድረግ ሲመጡ ሳለ ንጉሳችሁ መጣ፣ ኤርትራም እናት ሀገሯን ትደባለቃለች፣ በርትታችሁ ተዋጉ፣ ጣሊያን ጠላታችሁ ነው ብላ ነው እንግዲህ የዘመተችው። ግን ነፃነት ኢትዮጵያ ነፃ ከሆነች በኋላ፣ ድሉን ካሸነፈች በኋላ ኤርትራንም ሊለቁ አልፈለጉም። ይልቅስ ታላቅ ሶማሊያና ትግራይ ትግርኛ የሚባል ሀገር ለመፍጠር ሞከሩ። ምክንያቱም እነዚህ ሁለቱ ሀገሮች ከኢትዮጵያ ከወጡ ኢትዮጵያ ደካማ መንግስት ሁና ትቀራለች። እንግሊዝ ከፍተኛ ሀገር ትሆናለች። ምክንያቱም በምዕራብ በኩል ያሉትን ወደ እንግሊዝ ሀገር ወደ እንግሊዞች ለማጠቃለል ይቻላል። በኤርትራ ምዕራብ ማለት ነው። በሶማሌ ያሉትን ደግሞ ሶማሊላንድ ማጠቃለል ይቻላል። በዚህ ምክንያት እንግሊዝ ታላቅ ሀገር ትሆናለች። ኢትዮጵያ ደግሞ አውሮፓን የማትደፍር ደካማ መንግስት ትሆናለች ብሎ እንግዲህ አሁን ያለንን ችግር ፈጥረዋል። ይሄ የእንግሊዞች ሴራ ነው። እንግሊዞች ካበቁ በኋላ ደግሞ አሜሪካኖች በ1960ዎቹ ዓመተ ምህረት የኢትዮጵያ መንግስት ጭሰኞችን የቦታው ለማስፈር፣ በመንግስት መሬት ለማስፈር ወደ ተለያዩ የአውሮፓ ሀገሮች፣ አሜሪካ ጭምር ሄዶ ገንዘብ ሊፈልግ ቢሄድ አልሰጡትለትም። ታዲያ በመጨረሻ ላይ አይ እኛ የ ideology ችግር የለንም፣ የርዕዮተ ዓለም ችግር የለንም፣ የምንረዳን ብቻ ነው የምንፈልገው ብለው ወደ ሶቪየት ህብረት ሄዱ። ከሶቪየት ህብረት ወደ 400 ሚሊዮን ሩብል አግኝተው ለመጀመሪያ ጊዜ ጭሰኞችን ለማስፈር እጅግ ከፍተኛ የሆነ እቅድ አወጥተው ሊያሰፍሩ ሲጀምሩ ያው በ1960ዎቹ ዓመተ ምህረት ላይ መንግስቱ ንዋይና ግርማሜ ንዋይ መንግስት ግልበጣ አደረጉ። በዚህ መንግስት ግልበጣ የአሜሪካኖች እጅ፣ የአውሮፓን እጅ የለም ማለት አይቻልም። እንግዲህ በደንብ እስከሚጻፍ ድረስ ማየት አለብን። አንደኛ ምንድን ነው፣ ከሶቪየት ህብረት ጋራ ኢትዮጵያ ተባብራ ይህን ያህል ገንዘብ ማግኘቱ ለብዙዎቹ አልተዋጠላቸውም። አሜሪካውያን በግልጥ ብለውታል። ይሄ እንዴት ሊሆን ይችላል ብለው። ሁለተኛ ደግሞ በ1960ዎቹ መጨረሻ ላይ ሄንሪ ኪሲንጀር፣ እንግዲህ አውሮፓውያንም ጽፈውታል፣ ከኢትዮጵያ ከአፄ ኃይለሥላሴ ጋር በኋላ ምን ሀገር እንደምትሆን ከአሁኑ መወሰን አለብን። ምክንያቱም ኢትዮጵያውያን ታታሪ ስለሆኑ፣ ከዓለም ባንክም ብዙ ብድር እና ዕዳ ስለሌላቸው፣ እንደ አውሮፓውያን በውጭ ሀገር ዕዳ ያልተዘፈቁ እንደመሆናቸው፣ ታታሪ ሕዝብ እንደመሆኑ በቅርብ ጊዜ ውስጥ ከፍተኛ የኢንዱስትሪ ልማት ደረጃ ሊደርሱና ታላቅ ህዝብ፣ ታላቅ ሀገር ሊሆን ይችላል። ይሄ እንዳይሆን፣ ምክንያቱም ይሄ ከሆነ ለጥቅማቸው ሲሉ ከአውሮፓ ከአረቦች ጋር ተባብረው የቀይ ባህርን ጥቅም ለእኛ ሊከለክሉን ይችላሉ። ይሄ እንዳይሆን ማድረግ የሚገባ ምንድን ነው? ከአሁኑ ንጉሠ ነገስቱ ካረፉ በኋላ እርስ በርሳቸው እየተናቆሩ እየተጣሉ እንዲኖሩ፣ ለዘላለም ጦርነት እንዳይለያቸው በጎሳ መከፋፈል አለብን። አማራው ጨቋኝ አድርገን ማቅረብ፣ ጋላው፣ ይቅርታ፣ ብዙዎቹ እንደዛ ስል ስድብ ይመስላቸዋል፣ ግን ምንም ስድብ የለበትም። እርስ ሰሜኑንና ደቡቡን፣ ሶማሌውንና ኢትዮጵያን እንደዚህ ማጣላት አለብን ብለው እንግዲህ ማለት ብቻ አይደለም። ወያኔ የኢህአዴግ መንግስት ወደ ስልጣን እንዲገባ በድርድር መልክ ስልጣን እንዲይዝ ያደረጉትም እነሱ ናቸው። በዚህ ምክንያት የውጭ ሴራ በከፍተኛ ደረጃ አለ ማለትም ነው። አዎ።
አመሰግናለሁ በጣም ፕሮፌሰር። እንግዲህ በተለይ በአማራው ላይ የሚደርሰው በደልና አገር የማጣት ስጋት ያነሳሳው ይሄ የአርበኝነትን መንፈስ ይዞ የአገር ክህደትን መጋፈጥ ነበር። በእንደዛ ሁኔታ በመከፋፈል ባንዳም ሆነው የሚያገለግሉትን እምቢ በማለት ብቻ የአገርን መንፈስ የአርበኝነት መንፈስ ይዞ ሲዋጋ የነበረ ህዝብ ነው። እና በተለይ ይሄ ክፍል፣ የአማራው ክፍል ኢትዮጵያ የዜጎቿ እንጂ የነገዶች አገር አይደለችም የሚል ንቅናቄ በአማራው በኩል ተጀምሯል። ይሄ ማለት ብዙ ነገዶች የሉባትም ማለት አይደለም። ብዙ ነገዶች ያሉባት፣ ሁሉም ግን እኩል ዜጋዋ የሆነባት ሀገር ነች። ለእሷ ልንቆም፣ ለእሷ ልንዋጋ፣ ለእሷ ልንሞት ይገባል ብሎ የኖረ ህዝብ ነው። እና ያንን ግን አሁን በሌላ መንገድ በማየት ቅድም እርስዎም ሲዘረዝሩት እንደነበር ጨቋኝ መደብ የመሳሰሉት ስም እየተሰጠው የቆየ ነው። እንግዲህ እንዳስረዱን ይሄ ሁሉ የተያያዘ ከበፊት ጀምሮ የተያያዘው የታሪክ ሂደት አሁን ያለውን ሁኔታ ሲፈጥር ድንገተኛ አይደለም ማለት ነው። ሆን ተብሎ አሁንም ያንን ሀሳብ የያዙ፣ ቅድም ሲገልጹት እነ ትግራይ ትግርኝ የሚል አካባቢ እንኳን እንዳለ አድርገው ጣሊያኖቹም ሲሉት የነበረውን ለመከፋፈል ያላቸውን ሀሳብ ይዘው በኢህአዴግ ዘመን እንኳ ይችን ቃል ይጠቀሙባት ነበር። እንግዲህ ይሄ ሂደት በምን አይነት ጥፋት ይሰይሙታል እርስዎ? ከዚህ ጥፋትስ አሁን የምንወጣበት ምን አይነት የመፍትሄ መንገድ አለ ብለው ያስባሉ?
እንግዲህ አሁን ያለን ስርዓት በተማሪዎቹ ተጀምሮ፣ ተማሪዎቹ ደግሞ ከአውሮፓውያን ሴራ ምርኮኞቹ ነው ያመጡት ስርዓት ነው። በግብር ላይ ነበር ማለት በፍጹም አይቻልም። ምክንያቱም የኢትዮጵያ ታሪክ አንዱ ብሔር ጨቋኝ ሌላው ተጨቋኝ እንዲሆን በፍጹም የሚፈቅድ አይነት ስርዓት አይደለም በኢትዮጵያ የነበረው። ብሔረሰቦች እርስ በርሳቸው ተከባብረው ተጋብተው በልዩ ልዩ መልክ ተሳስሯል። በዚህ ምክንያት ስርዓቱ ከአውሮፓውያን ጋር ምንም ግንኙነት የለም። የአውሮፓውያን በመደብ የተከፈለ ነው። በመደቡ እንግዲህ የፈረንሳይ አብዮት እስከመጣ ድረስ በጣም ጠንካራ ነበረ። ግን እነዚህ ተማሪዎች ይህን ልዩነት ለማየት አልቻሉም። አንደኛ የበሰሉ ወጣቶች አይደሉ፣ የበሰሉ ሰዎች ምራቃቸውን ያዋጡ አይደሉም፣ ወጣቶች ናቸው። እናውቃለን ብለው ህዝቡን እስከ ማታለል ደርሷል። ምክንያቱም ያችን የአውሮፓን እውቀት ስላገኙ ሰማይ የጨበጡ መሰላቸው። እንግዲህ ትልቁ ስህተት እዛ ላይ ነው። ኢትዮጵያ እንግዲህ በየጊዜው የውጭ ሀገር ሀሳብ ስመጣ ተከፋፍላለች። በ1630ዎቹ ላይ ካቶሊኮች የኢትዮጵያን ኦርቶዶክስ ቤተክርስቲያን እምነት ጥለው የግዴታ ንጉሰ ነገስቱ ወደ ካቶሊክ እምነት እንዲያዘነብል አድርጓል። የኢትዮጵያ ሕዝብ በገፍ ተነስቶ ኢትዮጵያዊነትን እንደሚያራምድ በገፍ ተነስቶ በየጊዜው ሽፍታነት መጀመሪያ ከቤተ መንግስቱ ጀመረ። በመጨረሻ ላይ ወደ ህዝቡ ሄደ። ህዝቡ በከፍተኛ ደረጃ ተደራጅቶ ንጉሱን ተዋጋው። በመጨረሻ ላይ እንግዲህ ልብ ያለው ንጉስ የህዝቡን ስሜት የህዝቡን ፍላጎት ይሰማል። ቤተሰቡ ራሱ እኛ ያ 7,000 ገበሬ ሙቶ ከባዩ ጊዜ ባለቤቱ ራሷ ንጉሱን ጠርታ ተመልከት፣ እነዚህ የማን ሰዎች ናቸው? እነማን ናቸው? የእኛም ወንድሞች ልጆች፣ አባቶች፣ እናቶች አይደሉም ወይ? ከነዚህ ጋር በደም ያልተሳሰረ ሰው አለ ወይ? እንግዲህ ብናሸንፍም ብንሸነፍም መጨረሻ ላይ ጠፊዎቹ እኛ ነን። ምክንያቱም ለባዕድ ነው ሀገራችንን በባዕድ ሃይማኖት ተሞኝተን ለባዕድ ሀገራችን እየሰጠን ነው ብላ ለንጉሱ ስትናገር ንጉሱ ልብ አደብ ገዝቶ መጨረሻ ላይ የኢትዮጵያ እምነት ትመለስ፣ የካቶሊክ ሃይማኖት ትውጣ ትጥፋ ብሎ አወጀ። ህዝቡ ወደ ሰላም ኑሮው ተመለሰ። አሁንም ይሄ ስርዓት የመጣው በወያኔ ኢህአዴግ ነው። በስልጣንም ያሉት እነሱ ናቸው። እውነት ነው፣ ስም ቀይረው ሌላ ስም ሰጥተው እኛ ልዩ ስርዓት ልናመጣ ነን ብለው ተነስቷል። ግን ስርዓቱ በፍጹም አልተቀየረም። የተመሰረተው በአንድ ብሔረሰብ ጥላቻ ላይ ነው። እንግዲህ ይሄ ምንድነው ምናብ የተፈጠረ ምንድነው በምናብ የተፈጠረ ጭቆና በግብር ላይ ታይቶ የማይታወቅ፣ ምክንያቱም በኢትዮጵያ ታሪክ ያየን እንደሆነ አብዛኞቹ አማርኛ ይናገሩ እንጂ የግዴታ አሁን አማራ ከምንለው አካባቢ አይደሉም። ለምሳሌ የአፄ ምኒልክ ወታደር አማራ ነው ይባላል። ግን 80% አማራ ያልሆነ አማርኛ የማይናገር ብሔር ብሔረሰብ ነው። አማርኛ የሀገሩ ቋንቋ ነው። በዚህ ምክንያት ቋንቋን ከብሔረሰብ ጋር እያገናኙ መደናቆር የትም አያደርሰንም። ጣሊያኖችም እንግሊዞችም አማርኛ እንዲጠፋ ይፈልጉ የነበሩት ምንድን ነው? አንድነታችንን ያጸናልናል፣ ኢትዮጵያዊነታችንን ይገልጽልናል። ልክ በ1580ዎቹ ላይ የቱርክ መንግስት የቱርክ ወታደር እና የኢትዮጵያ ወታደር ሙዚቃ ሲያሰማ የአማራና የቱርክ ሙዚቃ እያሰሙ ለንጉሱ ከፍተኛ ክብር ያቀረቡ እንደሚል አማርኛ አማራ ማለት ኢትዮጵያ ነው። ኢትዮጵያዊነት ማለት ደግሞ አማራነት ነው። እንግዲህ ለዚያ ነው እነዚህ በውጭ ሀገር ጠላት ተታለው ብሔረሰብ ፈጥረው በምናብ ዓለም ተመስርተው ሀገሩን ሊከፋፍሉ እየፈለጉ ያሉት። እንግዲህ ይሄ የሚቆመው ምንድን ነው? ወያኔ አጥፊ ስርዓት ነው፣ አጥፊ ድርጅት ነው ተብሎ ከስልጣን ወግደዋል። አጥፊ መሆኑንም በግብር አይተናል። ከሰሜን ጀምሮ እስከ ሸዋ መሀል ሀገር አልፎ ሸዋ ድረስ ዘርፎ ብዙ ሀገሮችን አጥፈዋል። ሞራል የሚባል፣ ሰብዕና የሚባል፣ ሕሊና የሚባል ነገር በፍጹም አላሳየም። እንግዲህ በዚህ ስርዓት ላይ ነው ሀገራችንን እየመራን ያለ ነው። ይህ ስርዓት እስካልፈረሰ ድረስ ኢትዮጵያን እንገነባለን ማለት ራስን ማታለል ነው። እኔ ደጋግሜ ጽፌያለሁ። ወያኔ ያመጣው ኮተቱ አብሮ እስካልሄደ ድረስ ኢትዮጵያውያን ወደ ኢትዮጵያዊነታቸው ሊመለሱና አንድ ህዝብ ሊሆኑ አይችሉም። ዛሬ ሊቀ ጠቅላይ ሚኒስቴሩ ለሸንጎው ጠይቋቸው አንዳንድ ማብራሪያ ሰጥቶ ነበረ። እንግዲህ የመጡት ምንድን ነው? ኢትዮጵያን ለመገንባት ነው። ግን በዚህ ቃለመጠይቅ ማብራሪያ የሰጡት ምንድን ነው? ይሄ ስርዓት እንዳለ እንደሚቆይና ይሄ ጎሳው ክልሉ እንዳለ እንደሚቆይና እሳቸው በስልጣን በሰላም በፍቅር ሀገሩን እንደሚመሩ ሊያመለክቱ ሞክረዋል። ይሄ ከልክ በላይ የተሳሳተ ነው። ምክንያቱም እሳቸው ራሳቸው የስርዓቱ አጋፋሪና ከፍተኛ ሰላይ እንደነበሩ መርሳት የለብንም። እንግዲህ በድሮ ስርዓት የተቀረጸውን የተገነባውን ተኮትኩቶ ያደገውን መንግስት፣ የመንግስት አካል ወይ የመንግስት መሪ በመሆኑ ብቻ ስርዓቱን ይቀይራል ማለት ለእኔ ብዙ የሚያስረዳም አይደለም። ብዙ ነገር ብለዋል። አማራ ከተፈነቀለ እኔ ስልጣን እለቃለሁ ብለዋል። ብዙ ጊዜ ተፈናቅለዋል። ከዛ በኋላ ግን ስልጣናቸውን አልለቀቁም። ኢትዮጵያን እንገነባታለን ይህን ይህን ያሉት በሙሉ ተቃራኒ ሆኖ ነው የተገኘው። በዚህ ምክንያት ይሄ ስርዓት እኛ መስራት በኢትዮጵያዊነት የሚያምኑ፣ ኢትዮጵያ እንድትለማ የሚፈልጉ ሰዎች ካሉ ይሄ ስርዓት እስካልሄደ ድረስ ምንም አይነት እድገት ልታይ የሚችል አይመስለኝም። ለምንድን ነው መሄድ ያለበት? አንደኛ በውሸት ታሪክ የተመሰረተ ስለሆነ፣ ሁለተኛ ህገ መንግስቱ ራሱ የተቀረጸው በሁለት ኢትዮጵያዊነትን ሊያፈርሱ በግልጽ በቆሙ ድርጅቶች የተደራጀ ህገ መንግስት ስለሆነ፣ የተጻፈ ህገ መንግስት በመሆኑ፣ እውነት ነው። ሁለቱም ከፍተኛ የአንበሳውን ድርሻ ወስደዋል። ኦሮሞዎች እንዳይነሱበት ብሎ በማመን በማይቻልበት ደረጃ ሰፊ ግዛቶች፣ ኦሮሞነት የሌላቸውን ግዛቶች ሰጥተዋል። ይህንን ለማስደሰት ነው። አሁን ሊቀመንበር ጠቅላይ ሆነ ኦሮሞ ስርዓት ምንድን ነው? ነገ ኢትዮጵያ ብትገነጠል እኛ ይህን ሀገር ይዘን እንቆማለን፣ እንቆያለን። ይሄ ከፍተኛ ስህተት መሆኑን መረዳት ያለባቸው መሰለኝ። ምክንያቱም እያንዳንዱ ሀገሩ የተወሰነ ኢትዮጵያ ታሪክ አፄ ምኒልክ አልተጀመረም። የኢትዮጵያ ታሪክ የሚጀምረው 3000 ዓመት ነው። ልክ እነዚህ የታሪክ አዋቂዎች ነን የሚሉት፣ እኔ ምን ልበላቸው፣ ጥራዝ ነጠቆች እንደሚሉት በአፄ ምኒልክ አልተጀመረም። ከዓለም አሉት ከሚባሉት መንግስታት ሁሉ አስቀድሞ የመንግስትነት ስርዓት ያለው ሀገር ነው። በዛ ስርዓት የኖረ ህዝብ በየቦታው ሰፍሮ ይኖር ነበረ። ያ ሰፍሮ የኖረበት አካባቢ በኦሮሞች ተወሮ ተወስዶባቸዋል። እነዚህ ሀገሮች፣ እነዚህ ብሔረሰቦች በመጨረሻ ላይ መነሳታቸው መሬታችን ይመለስ ማለታቸው አይቀርም። በዚህ ምክንያት የቆጡን አውርድ ብላ የብብቷን ጣለች እንደሚባለው ኦሮሞ ግዛቶች የነበሩት ራሳቸው ሰፊውን መሬት ምንድነው መያዝ ቀርቶ ሌላውም ሊያጡ ይችላሉ የሚል ሀሳብ አለኝ። በሁለተኛ ደረጃ ትግራይ ነው እንግዲህ ሰፊውን የወሰደው። በሁለተኛ እንግዲህ ሁለቱ አንበሶች የከፍተኛ ድርሻ አግኝተው ተሿሹመው ህገ መንግስት አዋቅረው ለእኛ ችግሩን ገፉን ትተውልናል። ይሄ እንግዲህ መቃናት ያለበት ነው። መጀመሪያ ለውጥ መታየት ያለበት በህገ መንግስቱ፣ በክልሉ እና በክልል አወቃቀር፣ በህገ መንግስት፣ ከሁሉም በላይ ደግሞ በስነ ልቦና ነው። ወያኔ ማለት ህዝብ ሰው ብቻ አይደለም፣ አስተሳሰብ ነው። በክልል የሚያስብ፣ ተጨቁኗል የኢትዮጵያ ህዝብ የሚል፣ እኛ በብሔረሰብ ብሔረሰቦች ነን የሚል የወያኔ አስተሳሰብ ነው። በ1990 ዓመተ ምህረት የመጣ፣ የእነሱ ፊት አውራሪዎች የነበሩ ደግሞ ተማሪዎች ያመጡት አስተሳሰብ ነው። ይሄ እስካልሆነ ድረስ ሀገር ሁነን ልንቆም አንችልም። እንግዲህ እነዚህ ህገ መንግስቱ፣ ክልሉ እና አስተሳሰቡ አብሮ መሄድ አለባ፣ ከኛ መላቀቅ አለብን። እነሱ እስካሉ ድረስ ምንም አይነት ልማት፣ ምንም አይነት እድገት ሊታይ አይችልም። ይታያል ይሆናል ማለት እኔ እንደሚመስለኝ ሊቀመንበሩ ጠቅላይ ሚኒስትሩ እንደሚያዙት የቅዠት ዓለም ነው።
ሊሆን የሚችል አይመስለኝም። ሰዎቹም አሁን በስልጣን ያሉት የዛው ዝርያ ናቸው። ምንም አልተቀየሩም። ለምሳሌ አንድ ቀን አንድ የአቶ መለስን የቀብር የለቅሶ ስነስርዓት አይ ነበርና ከልክ በላይ ሰቅሰቅ ብሎ የሚያለቅስ የኦሮሚያ ገዢ፣ አሁን የኦሮሚያ ገዢ የሆኑ ሰውዬ ናቸው። ምን አድሩ ለምን ምክንያት ሰቅሰቅ ብሎ እንደሚያለቅሱ አይገባኝም። እንግዲህ እንደዚህ አይነቶቹ ናቸው። ወያኔ ሄዶ ብሎ ማመን በጣም አስቸጋሪ ነው። እነዚህ አይነቶቹ በስልጣን ላይ እስካሉ ድረስ ኢትዮጵያ ወደፊት ትገፋለች፣ ህዝቡ፣ ህብረተሰቡ አብሮ ይኖራል ማለት በጣም አስቸጋሪ ነው። እንግዲህ የኔ አተሳሰብ እነዚህ ስርዓቶች ወያኔ ከነ ሙሉ በሙሉ ከነ አተሳሰቡ፣ ከነ ህገ መንግስቱ፣ ከነ ክልሉ መወገድ አለበት። አለበለዚያ ከፍተኛ ችግር ላይ እንቀራለን ብዬ ነው የማስበው።
አመሰግናለሁ። በዛሬው ዕለት በሸንጎ ወይም በፓርላማው የህዝብ ተወካዮች ምክር ቤት በሚባለው ቦታ ጠቅላይ ሚኒስትሩ ያነሱትንም ስላነሱ ደስ ይለኛል። እናውም ላልተፈጸሙት ነገሮች ሲጠየቁ እንደ ማስተባበያ የተጠቀሙት የኮሮና ጉዳይ እና እስካሁኑ እንዳው ስለ ዩክሬን ጦርነት ሁሉ እያነሱ የሀገር ውስጥ ጦርነት ተርከዋል። ግን ጥሩ በሆነ ሁኔታ ያስቀመጡት እኚህ ሰው የኢህአዴግ ስርዓት ሰላይና አጋፋሪ የነበሩ ናቸው። ስርዓቱን ለመለወጥ ደግሞ ፍላጎት እንደሌላቸው ተናግረዋል። እሱም በደንብ ገልጸውታል። ይሄ የሚያሳዝን ነው። የኢትዮጵያን ሕዝብ ሀሳብ ለማደናገር፣ ትክክል አይደለም የሚለውን ግራ ለማጋባት የሌሉ ሀሳቦች እያመጡ ለማስቀመጥ ይሞክራሉ፣ ማስተባበያ ለመስጠት ይሞክራሉ። የሆነ ሆኖ አሁን ስለ አማራው ጉዳይ ትንሽ ተነጋግረናል፣ ብዙ ማለት አይቻልም። አሁን ካለው ስርዓቱ ካልተቀየረ ብለዋል፣ እርስዎ በግልጽ ተናግረውታል። ግን አሁን ያለው ጉዳይ በአማራው ላይ ግልጽ የሆነ ዘመቻ እየተደረገ ነው። ይሄ ዘመቻ ለሌሎቹስ ነገዶች ከፊት ለፊታቸው የተደቀነባቸው አደጋ ምንድን ነው ብለው ያስባሉ?
እንግዲህ ታሪክ ሁሌ ከታሪክ ብዙ መማር ነበረብን። ዋናው ትልቁ ችግር ምንድን ነው? ከታሪክ የሚማር የለም። ታሪክ ራሱን እየደገመ ይኖራል። አሁን በናዚ ጊዜ ጀርመኖች አካለ ስንኩሎች ሲገደሉ አይ እኔ ከነሱ አይደለሁም ብለው ዝም አሉ። ከዛ በሽተኞች ሲሞቱ ሲገደሉ አይ እኔ ከነሱ አይደለሁም ብለው ዝም አሉ። ከዛ አይሁዶች ሲገደሉ አይ እኔ ከነሱ ብለው ዝም አሉ። ከዛ ኮሙኒስቶች ሲገደሉ አይ ሶሻሊስቶች ሲገደሉ፣ በመጨረሻ ላይ እነዛ እኔ ከነሱ አይደለም ያሉት ራሳቸው ሲገደሉ ያኔ ታያቸው። በራሳችን ላይ እስካልደረሰ ድረስ ብዙዎቻችን ልንረዳ አንችልም። ሰው አማራ ይሁን ኦሮሞ ይሁን ሱማሌ ይሁን ከምባታ ይሁን ሀዲያ ይሁን ሰው ሰው ነው። በዛ ነው መፍረድ ያለበት። ማንም ሰው መንገላታት የለበትም። አፄ ምኒልክ በፊት እነዚህ የባላባስ አንተ ከኔ አካባቢ አይደለህም፣ አንተ ከዛ አካባቢ ነው መጣ፣ ባሪያ መሆን አለብህ እያሉ ያስቸግሩት ነበረ። እሳቸው ግን ኢትዮጵያ የሁሉም ናት፣ ሰው የተመቸው የፈለገበት ሄዶ ይኑር፣ እስከ ደላለት ድረስ ይቀመጥ፣ ማንም አንተ ከኔ አካባቢ ነህ ብለህ ሰውን ማባረር ወይ ደግሞ ባሪያ ማድረግ ወይ ደግሞ መጨቆን አትችልም ብለው በግልጥ ጽፈው ለነዛ ለሚጨቁኑት ከኔ አካባቢ አይደለህም ለሚሉት መልእክት ሰጥተውላቸዋል። እነሱም እሺ ብለው ሀሳባቸውን ተቀብለው ከዛ ጊዜ ጀምሮ ኢትዮጵያ ሁላችንም ሀገር እንደሆነች አብረን እስከ 1990ዎቹ ድረስ የሁላችንም ሀገር ነበረች። እንግዲህ እነዚህ ወያኔዎች የሄዱ ምንድን ነው ከአፄ ምኒልክ ዘመነ ምህረት በፊት ወደ ነበረው ወደ ባላባት ስርዓት ነው የተመለሱት። ይሄ እንግዲህ አማራን የጎዱ ይመስላሉ። ሌላውንም ብሔረሰብ የጎዱ ይመስላሉ። ግን በመጨረሻ ዙሮ ዙሮ እነሱ ራሳቸውን፣ እነዛ ለእኔ አይደርስም የሚሉትን ራሳቸውን ነው የሚነካው። የእርስ በርስ ጦርነት ይሆናል ማለት ነው። የእርስ በርስ ጦርነት ደግሞ ለማንም ጥሩ አይደለም። ልክ እንደዚህ በ16ኛ ዘመነ ምህረት አፄ ሱስንዮስ ባለቤት እንዳለችው በጦርነቱ ያሸነፈም የተሸነፈም አይኖርም። ሁሉም ነው ጠፊ ሆኖ የሚገኘው። በዚህ ምክንያት ወደዚህ ደረጃ የተማርን ህዝብ ነን፣ የተማርን ሰዎች አለን። ግን ከሳጥን ውጭ፣ ከጉድጓድ ውጭ ወጥተን ለማየት እና ለማሰብ መቻል አለብን። አሁን ሁሉም በየጉድጓዱ ተዘግቶ ነው የሚያስብ ያለው። በጣም የሚያሳዝነው የተማረ ነው የሚባል ራሱ በዛች ጉድጓድ ውስጥ ቁጭ ብሎ በጎሳ በጨቋኝና ተጨቋኝ ነው እያሰበ ያለው። ያ የትም የሚያደርስ ነገር አይደለም። ማሰብ የሚገባን በኢትዮጵያዊነት ነው። ኢትዮጵያዊ እስከሆነ ድረስ የትም ሄዶ የተመቸበት፣ የደላበት፣ የፈለገበት መኖር መቻል አለበት። ይሄ ትልቅ በውሸት ላይ የተመሰረተ፣ በቋንቋም አይደለም፣ በሃይማኖትም አይደለም፣ በባህልም አይደለም የተመሰረተው ክልል ካልፈረሰ ድረስ የእርስ በርሳችን መተላለቂያ ነው የሚሆነው። በዚህ ምክንያት እኚህ ጠቅላይ ሚኒስትር ጥሩ ንግግር ይናገራሉ። የአንድ እምነት ተከታይ ሰው መሆናቸውን ሰምቻለሁ። ጠቅላይ ሚኒስትር የምትሆነው ለመስበክ አይደለም፣ በግብር ለማሳየት፣ ሁሉንም በእኩል ለማስተዳደር፣ ማንኛውም አይነት ቅራኔ በህዝብ መካከል እንዳይፈጠር ለማድረግ ነው። ያ ያለው ስርዓት ለህዝብ የማያግባባ ከሆነ የጠቅላይ ሚኒስትርነቱ ዋና ዓላማ መሆን ያለበት ምን አይነት ስርዓት፣ ያለፈው ስርዓት ተሰክቶ የተሻለ ዓለም አመጣለሁ ብሎ ማሰብ እንግዲህ በጣም አስቸጋሪ ነው። እሳቸውም አንድ እርካብና መንበር የሚል መጽሐፍ ጽፈዋል። አሁን የሚሰሩት ስራ በሙሉ የዚያ መጽሐፍ ተቃራኒው ነው። የሚናገሩት ተቃራኒው ነው። የሚናገሩት ከሚሰሩት ጋር ይቃረናል። የጻፉት ከሰሩት ጋር ይቃረናል። የድሮዎቹን ነገስታት ምንድነው ይተቻሉ። ለምሳሌ አፄ ኃይለሥላሴ ትምህርት ቤቶች እንደመክፈት ቤተ መንግስት ብቻ እያነጹ ኖሮ ይላሉ። እሳቸው ግን አትክልት ነው ያሉት፣ ህዝቡ እያለቀ ቤተ መንግስት እንኳ አንደኛ ውሸት ነው። አፄ ኃይለሥላሴ እንደ አፄ ኃይለሥላሴ ብዙ ቤቶችን የከፈቱ እንደው እየከድ ተማሩ ያሉ የኢትዮጵያ ታሪክ ሁለት ብቻ ናቸው፣ አፄ ምኒልክና አፄ ዮሐንስ። እያንዳንዱ ቤተሰብ ደብዳቤ ልጅህ ዛሬ ትምህርት ቤት አልመጣም፣ ምክንያቱም ብሎ የእሳቸው የዛ ስርዓት አካል ስለነበሩ ከዛ ከውሸት ታሪክ ሊላቀቁ አልቻሉ። ቅንነት ያስፈልጋል። የሚከተሉት እምነት ራሱ ቅንነትን ይፈልጋል፣ ይጠይቃል። በዚህ ምክንያት ፖለቲካ ጨዋታ አይደለም፣ ቁማር አይደለም። ፖለቲካ ህዝብን ተቻችሎ ተከባብሮ እንዲኖር የሚያስችል ስርዓት እንግዲህ ተረዱ አይመስለኝም። መሪ እስካለ ድረስ ህዝብ መተላለቁ አይቀርም። መተላለቁ መጨረሻ ላይ ደግሞ እኔን አይነካኝም ማለት አይቻልም። መጨረሻ ላይ ሁሉም ልክ ናዚዎች ይሄ እኔን አይመለከትም ሲባል መጨረሻ ላይ በርሳቸው በጠላት ተሰደዱ። ናዚዎች እንግዲህ ሀገራቸው በአራት ነው በአምስት ነው የተከፈለው። የእኛም እንግዲህ የውጭ ሀገር መዶለቻ መጫወቻ መሆናችን አይቀርም። እኔ ከሰፊ ሀገር ይዣለሁ። ይሄ አያዋጣም። የሚያዋጣው ስርዓት መመለስም ሳይሆን የተሻለ ስርዓት መፍጠር ነው። አባቶቻችን የቻሉትን ፈጥረዋል። የተሻለውን ደግሞ መፍጠር በዛ ላይ መገንባት የኛ ኃላፊነት ነው።
እንግዲህ የሚያመጣውን ችግር ለአማራ ብቻ ሳይሆን ለሁሉም የሚተርፍ ነው ባይ ነኝ።
አመሰግናለሁ። እንግዲህ የነ ጠቅላይ ሚኒስትሩ አብይ አህመድ ፕሮጀክት ከአማራው ውጭም ላለው ነገድ ወይም ጎሳ ያለውን አደጋ ገልጸውታል በደንብ አድርገው፣ ለራስም ጭምር የኔ ህዝብ ነው ብለው እነሱ ለቆሙበት ማህበረሰብም አደገኛ ነው። ወደ እነሱም መምጣቱ አይቀርም። ተረኞች ሌላ ተራ ውስጥ ይገባሉ ማለት ነው። እና እንግዲህ በዚህ አሁን ባለው አሰራር ከሄድን ወደ ኢትዮጵያ መፍረስ ነው የሚሄደው። ገልጸውታል። በእርግጥ እንደው የመጨረሻ ጥያቄ ላርጋት፣ የኢትዮጵያ መፍረስ ለመሆኑ ማንን ነው የሚጠቅመው? ማንንስ ነው የበለጠ የሚጎዳው? አሁን ነካክተውታል ጥሩ አድርገው፣ እና እንደው የሚጠቀም አለ ወይ በኢትዮጵያ መፍረስ? ተጎጂውስ የበለጠ ማን ነው? ይህችን የመጨረሻ ጥያቄ ላድርግ።
በኢትዮጵያ መፍረስ የሚጠቀሙ በኢትዮጵያ ላይ የሚያሰሩት ናቸው እንጂ ኢትዮጵያውያን ራሳቸው ምን የሚጠቀሙበት ነገር ያለ አይመስለኝም። ምክንያቱም አኩሪ ታሪክ አለን፣ ሰፊ መሬት አለን። ተፈጥሮ በሁሉም ነገር አድሎልናል። ግን መጠቀም ነው የእኛ ችግሩ፣ መጠቀም አለመቻል ነው እንጂ በመሬት በሆነ፣ በውሃ ሆነ፣ በታሪክ ሆነ፣ በስልጣን ከማንም የምንበልጥ እንጂ የማናንስ ነን። ግን መጠቀሙን አልቻልንም። ከነዛ አውሮፓውያን ከምንቋቸው ከጥቁር ሕዝብ እንግዲህ የተሻልን ነው ተብለን የነበር ነው። አሁን ግን እነሱ የእኛ እድል ቢገጥማቸው የተሻለ አይነት እርምጃ የሚወስዱ መሰለን። ሁሉም እያለን በእጃችን በየመስኩ የሚሰማን እጦት ነው። በዚህ ምክንያት የኢትዮጵያ አለመኖር የሚጎዳው አንዱን ብቻ አይደለም፣ እያንዳንዱን ይጎዳል። አሁን ለምሳሌ ልንወስድ የምንችለው ምንድን ነው? ከኢትዮጵያ ነፃ ከወጣ በኋላ የሆነ ያልሆነ ታሪክ ፈጥረው ኢትዮጵያ አካል አልነበርንም፣ ሁነንም አናውቅም፣ በግድ ነው ወደ ኢትዮጵያ የገባን ብለው ኤርትራውያን ነፃ ወጡ። እንግዲህ በ10 ዓመት ውስጥ፣ በ20 ዓመት ውስጥ ማነው ሲንጋፖር፣ የአፍሪካ ሲንጋፖር ለመሆን አስቦ ነበረ። እንኳ የአፍሪካ ሲንጋፖር ቀርቶ የሁሉም ዘንድ የተጠላ፣ በሁሉም ዘንድ የተናቀ ህዝብ ሆኖ በየቦታው በባህር ከሀገሩ ሲያመልጥ ነው የምናየው። እንግዲህ አልጠቀማቸው። ያ በውሸት የፈጠሩት ታሪክ፣ የውሸት ታሪክ የትም አያደርስም። ሰው ሰከን አድርጎ ቁጭ ብሎ ያዋጣል አያዋጣም፣ የት ነው እውነት ብሎ መነጋገር መቻል ትልቅ አዋቂነት ነው። ኤርትራውያን እኔ ተማሪ በነበርኩ ጊዜ ኧረ እባካችሁ አያዋጣችሁም፣ ይሄ የውሸት ታሪክ ነው፣ የትም አትደርሱም። ጣሊያኖች ራሳቸው ኤርትራ ራሷን የምትችል ሀገር ሁና እንደማትኖር ተገንዝበው ወደ ደምድመው መጨረሻ ላይ ኢትዮጵያን የወጉበት ዋናው ምክንያት ኤርትራ ራሷን የማትችል ስለሆነች ኢትዮጵያ ካልተጨመረች በስተቀር እኛም ጣሊያኖች ደስተኞች አንሆንም ብለው ነው። በዚህ ምክንያት ማወቅ የሚገባን ምንድን ነው? የኢትዮጵያ መፈራረስ ማንም አይጠቅምም፣ ግን ሁላችንም ይጎዳል። ሁላችንም እንደ ኢምንት እንሆናለን። ይሄ በታሪክ ያኮራን ማን አለብኝነት፣ ከማን አንሸነት፣ የሞራል ልዑላዊነት ያ ሁሉ እናጣለን ማለት ነው። በዚህ ምክንያት ምንድን ነው፣ ለሌላ ነው የምንጠቅመው፣ ራሳችንን አንጠቅምም። ሌሎችም እያጣሉን ያሉበት ዋና ምክንያት ምንድን ነው? ትልቅ ህዝብ መሆናችን አውቀው ነው። ከተባበርን ደግሞ ከዛም ይበልጥ ከማንም የማናንስ ህዝብ ስለምንሆን ነው። በዚህ ምክንያት አብሮ መስራቱ አይነት የሚጠቅም የትም ቦታ አይገኝም። እንግዲህ አሜሪካኖች ራሳቸው ሄንሪ ኪሲንጀር ብለዋል በ1960ዎቹ መጨረሻ ላይ ታታሪ ህዝብ ነው። በዚህ መስራት ከቀጠለ የማይቻል ህዝብ ይሆናል። ምክንያቱም በጥቂት ጊዜ ውስጥ ከፍተኛ ኢንዱስትሪ አብዮት ደረጃ ሊደርስ ይችላል። በዚህ ምክንያት እርስ በርሳቸው እየተናቆሩ እየተብላሉ ከአካባቢያቸው ጦርነት የማያባራ ጦርነት እንዲሆን ማድረግ አለብን። ይህን ማድረግ የምንችለው ደግሞ እርስ በርሳቸው በጎሳ ተከፋፍለው በሃይማኖት ተከፋፍለው ሲባሉ ብቻ ነው ብለዋል። እንግዲህ በዛ ሁናቴ ነው ያለ ነው። ቀጥሎ ያለው መፍረስ ነው። መፍረስ ለማንም አይጠቅምም፣ የትም አያደርሰንም። እዚህ ምክንያት ልቦና እና አደብ ገዝተን እስኪ ሀ ብለንም ቢሆን ጀምረን በጠንካራ መሰረት ላይ ብንገነባ ጥሩ ነው። ምክንያቱም ጠንካራ መሰረት ነበረን፣ ግን ያንን መሰረት በሌሎች በውጭ ሴራ ተታለን ፈርሷል። ግን መገንባቱ አያቅተንም። የሚገነቡት ግን እንደዚህ አይነቶቹ ባለፈው ስርዓት የተበላሹ፣ ባለፈው ስርዓት የሚያደንቁ እና ያለፈውን ስርዓት በተግባር ላይ ባለመዋሉ ነው እንጂ ጥሩ ስርዓት ነው እያሉ የሚያደንቁት ሰዎች አይደሉም ይህንን የሚመሩት። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ መንፈስ ያላቸው ሰዎች መሆን አለባቸው። አሁን በየጊዜው ኮሚቴዎች ተቋቁመዋል። የምን ኮሚቴ የምን፣ በመጨረሻ ላይ ይሄ ምክክር ኮሚቴ ምን ምን እንደሚያደርጉም የማያውቁ ሰዎች ስብስብ ነው። ይሄ የሚያሳየው ምንድን ነው? መንግስት ችግሩን ሊፈታ አለመዘጋጀቱን ነው። ዝም ብሎ ጊዜ ነው እየገዛ ያለው። እኔ ራሴ ብዙ ጊዜ የምጠይቀው ምንድን ነው፣ አብይ ምንድን ነው የውስጥ አርበኛ ሁኖ፣ የውስጥ አርበኛ የምንላለ በጣሊያን ጊዜ የጣሊያን ምንድን ነው መንግስት እንዲስፋፋ ከጣሊያን ጋር እየሰሩ ሌሊት ሌሊት ደግሞ ከኢትዮጵያውያን ጋር የሚሰሩ ማለት ነው። አሁን ደግሞ እኔ ብዙ ጊዜ የምጠረጥረው ምንድን ነው፣ እንደ አብይ የነበሩ ያሉት መሪዎች የውስጥ አርበኞች ይሁኑ እውነትም የኢትዮጵያን ልማትና እድገት የሚፈልጉ ሰዎች ናቸው ብዬ እጠይቃለሁ። ከንግግሩ እንደማየው፣ ደጋግሞ እንደምነግረን ንግግሩና ተግባሩ አይጣጣሙ። በዚህ ምክንያት በድሮ አተሳሰብ ደረጃ ነው ያለው። ከዛ ሊወጣ አልቻለም። በመጽሐፉ ይመክረናል። በጥንት በድሮ በአሮጌ አተሳሰብ ችግሩን ልትፈታ አትችልም ይላል። ግን አሮጌ አተሳሰብ ይዞ፣ አሮጌ ስርዓት ይዞ፣ አሮጌ ሕግ ይዞ ራሳቸው የኢትዮጵያን ችግር ለመፍታት እየሞከሩ ናቸው። እንግዲህ ስብከት ነው። ስብከት በመሳደብ አይደለም። ይሄው ንግግር ነው እንጂ በግብር ላይ ሊያሳዩ የሞከሩ አይመስለኝም። እስካላሳዩ ድረስ ደግሞ የኢትዮጵያ ችግር እየተባዛ ይሄዳል። እሳቸውም በየጊዜው ልዩ ልዩ አጀንዳና መነጋገሪያ ነጥብ እየፈጠሩ ህዝቡን ሊያረሳሱ ይሞክራሉ። ግን በመጨረሻ ላይ እንግዲህ አይፈርስም እየተባለ በብዙዎች ይነገር የነበረው የወያኔ መንግስት እንኳ ፈርሷል። የእሳቸው ያንኑ አይነት እድልና አጋጣሚ እንደማይገጥመው ማን እርግጠኛ ሆነ? በዚህ ምክንያት ማንም ስለማያተርፍ፣ ማንም ስለማይጠቀምበት ይሄ ስርዓት ፈርሶ ኢትዮጵያ ወደ ነበረችበት፣ አባቶቻችን ወደ ገነቡበት መሰረቱ ጠንካራ የሆነ መንግስት ለማቋቋም መሞከር ነው፣ መሄድ ነው የሚያዋጣው። አለበለዚያ ለማንም የሚጠቀም ማንም የለም ባይ ነኝ።
በጣም አመሰግናለሁ ፕሮፌሰር ኃይሌ ላሬቦ ስለሰጡን ጊዜ። በዚህ በማገር እንግዳ ዝግጅት ሰፋ ያለ ነው። በጣም ደስ የሚል እውቀት የሚገኝበት ሀሳብ ነው የሚያካፍሉንና እንዳው ለዛሬው ባጭሩ በዚህ እናቆማለን፣ የሰዓት ገደብ ስላለን። በሚቀጥሉት የማገር የተለያዩ ፕሮግራሞች ላይ ግን እንደሚገኙ እርግጠኛ የሆነ ተስፋ አለኝ። በጣም እጅግ አድርጌ አመሰግናለሁ። ውድ የማገር መገናኛ ቤተሰቦች በሙሉ፣ ይህን ፕሮግራም በጣም እንደተከታተላችሁ ታምናለሁ። አንዳንድ በየመካከሉ ያሉ የቴክኒክ ችግሮች እንግዲህ እናስተካክላለን። አብራችሁን ስለቆያችሁ ግን እናመሰግናለን። መልካም ጊዜ።
እኔም አመሰግናለሁ። በጣም አመሰግናለሁ። እግዚአብሔር ይስጥልን። እንግዲህ መልካም ጊዜ ለሁላችንም።
አሜን።